የገብርኤልን ከርስ፣ የገብርኤልን ኩላሊት እያልክ ነው የምትጠራው። ገብርኤል ኩላሊት አለው ወይ?
ጨጓራ።
ሰላም ለኩልያቲከ ይላል። አሁን ገብርኤል ኩላሊት አለው? ያ መልክ የሚባለው ዜማ የምንሰራበት ጸናጽል መቋሚያ እንዲህ ስንወዘወዝ የምናድርበት።
እሺ።
ለመልክከ ይላል። የገብርኤል መልክ አለው? ለሰኮናከ ይላል። ሰኮና አለው? ለገቦከ ይላል። ለወገብህ ወገብ አለው? እንዴት ነው ያዩት ገብርኤልን? በመላእክት ጋር በተገናኘ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰጠው ትምህርት፣ የሚዜመው ዜማ ስንመለከተው መላእክቱ የተፈጠሩበትን ዓላማ የሳተ፣ ድምፅ አውጥቼ ደገምኩት እንጂ ይህንን ድግምት እንደዚህ ድምፅ አውጥተህ ከደገምከው መብረቅ ይመታል ተብለህ ማስፈራሪያ ይነገርህ ነበር በአባቶች። ሰግዳለሁ እየተባለ አደል ወይ ገብርኤል ቤተክርስቲያን ላይ ሲዘመር የሚታደረው፣ ሲሰገድ የሚታደረው? ስለዚህ ገብርኤል ቤተክርስቲያን ሄደን እግዚአብሔርን ነው የምንጠራ ለሚሉ ክርስቲያኖች በግዕዝ ተሸውደዋል። አባቶች በግዕዝ በጣም አጭበርብረዋቸዋል። ስለዚህ ገብርኤል ቤተክርስቲያን ብሎ በመጀመሪያ ደረጃ የለም። የገብርኤል ቤተክርስቲያን የሚል በመጽሐፍ ቅዱስ የለም። ቤተክርስቲያን የክርስቶስ አካል ነች። ቤተክርስቲያን በክርስቶስ ደም ላይ ሰውን በቃ እንደ ጎርፍ ነው እየሰበሰበ የሚያመጣው።
ምን ማለት ነው ደግሞ እሱ?
ህዝብ ሰብስብ ይባላል። ህዝበ ግዕዝ ማለት ህዝብን የሚሰበስብ ነው። አሁን የገብርኤል እዛ ቁልቢ ገብርኤል ላይ ህዝበ ግዕዝ ነው የሚሰራው። ምናልባት ታቦቱ እንግዲህ የተቀረጸው ህዝበ ግዕዝ ተደርጎበት ነው ማለት ነው፣ በጥንቆላ ድግምቱ። ከዛ በኋላ ንጉሱ ሲነግስ በዛ አማካይነት ከሀገር ውስጥ፣ ከሀገር ውጭ፣ ከተለያዩ ሀገሮች በቃ እየጎረፈ ይሄዳል። ስንት ህዝብ እንደሚሞት ታውቃለህ? መንገድ ላይ ፕሮግራም አልመራችም።
እና ብዙ ትኩረት አይሰጣትም። ይሄ ማለት እሷን ማቃለል አይደለም። በመሰረቱ እሷን የምናቃልላት አይደለችም። ብፅዕት ናት፣ ቅድስት ናት፣ እግዚአብሔርን እንደምትፈራ የተመሰከረላት ናት። ከጌታ የተነገራት
ኢየሱስንም አሳይታናለች።
ኢየሱስንም አዎ፣ ሰባኪ ነች።
ሰብካናለች። መድኃኒቴ ስትል እኮ እኛም እኮ መድኃኒቴ እንድንለው ነው። አምላኬ ያለ ማቋረጥ ሌት ተቀን ማርያምን ለማመስገን ተፈጥረዋል የሚል ትምህርት ታገኛለህ። የኅዳር ካህናተ ሰማይ ገጽ 77 ዚቅ በሚባለው መጽሐፍ ተጽፎ የምታገኘው ማለት ነው። ስለዚህ እንዲህ እንዲህ አይነቱ ትምህርት ከነገረ ድህነት ጋር የሚጋጭ፣ ክርስቶስ የከፈለውን የቤዛነት ስራ ውድቅ የሚያደርግ የክህደት ትምህርት ነው። ኩሉ ነፍስ ይሴብሖ ለእግዚአብሔር፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ ተጽፏል። መላእክቱም እግዚአብሔርን ለማመስገን ተፈጥረዋል። ቅዱስ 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 የሰራዊት ጌታ አለ። በገብርኤል ስም ገብርኤል የሚባል ዛር አለ። በሚካኤል ስም ሚካኤል የሚባል ዛር አለ። አሁን ቁልቢ ገብርኤል ሂድ፣ ሳማ ሰንበት ሂድ። ዝቅ እንተ አሁን ስዕለት ተስለው ሲሄዱ ቅማል ምናምን ይዘው ይሄዳሉ። ቅማል አመጣለሁ ተብሎ ቅማል ገቢ ይደረጋል። ትኋን ገቢ ይደረጋል።
በገብርኤል ነው።
አይጥ ገቢ ይደረጋል። እዛ ጋር ደግሞ sexual የሆኑ ነገሮች ይደረጋሉ። አይተናል እኛ ቁልቢ ገብርኤል ላይ። ስለዚህ ይሄ እንዲህ አይነቱ ገብርኤል ነው ወይ? የእግዚአብሔር መልአክ ገብርኤል ነው? ለገብርኤልስ ቤተክርስቲያን ተሰርቶለት፣ በዛ ስዕል ተስሎለት፣ ሰዎች ደግሞ የዛሬ ዓመት ይህንን እናደርጋለን አለ ኖሮ በዚህ ነው። አሁን ሲመጣ በሀገረ ጴጥሮስ ንጉሥክሙ ወበጠቅላይ ሹም ወበጠቅላይ ኢታማጆር ሹም ንጉሥክሙ ገብርኤል ኑ ብሎ ነው የሚጨርሰው። በአጠቃላይ ወንጌላውያኖች
በእነሱ ዘንድ ለማለት ነው።
እንደዛ።
ወንጌላውያኖች ዘንድ አሉ አንዳንድ ስህተቶች። በነገራችን ላይ ሁለት አይነት ነገር አለ። እኔ ወደ ጌታ ከመምጣቴ በፊት አንድ በእኔ እድሜ ደረጃ ነውና ወንጌል እየመሰከረ ነው እና ገብርኤል ሰይጣን ነው ብሎ ተበሳጭቻለሁ። ገብርኤል እኮ የምትለው በጣም በገብርኤል አልደራደርም ነበር እና
ጽዮን ቲቪ ኢትዮጵያ።